بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ይህ የአረበኛ ቋንቋ ትምህርታችን ነው። በዛሬው ትምህርታችን ኢንሻአላህ ላለፉት አራት ተከታታይ ሳምንታት ስናይ የነበረውን የኢስም መገለጫ ባህሪዎችን በክለሳ መልኩ ይዤላችሁ መጥቻለሁኝ። ኢንሻአላህ ዛሬ የምናየው እሱን ይሆናል ማለት ነው። ኢንሻአላህ ለማስታወስ ያህል አንድ ኢስም፣ አንድ አረበኛ ኢስም በአራት ባህሪዎች ሊገለጽ ይችላል ብለን ነበረ። የመጀመሪያው ኢዕራብ። ኢዕራብ ብሎ ማለት የአንድ ቃል የቃሉ የመጨረሻ ፊደል ላይ ያለ ሐረካ መለዋወጥ ኢዕራብ ተብሎ ይጠራል። ጂንስ፣ ይህም ማለት ሙዘከር ወይንም ሙአነስ፣ ስለ ወንድ ወይም ስለ ሴት ጾታ ልናወራበት እንችላለን። አደድ በቁጥር ነጠላ ቁጥርን ወይ ሁለት ቁጥርን ጥንድን ወይንም ደግሞ ሶስትና ከዛ በላይ ወይንም ጀምዕ የሆነ ነገርን በአንድ ኢስም ልንገልጽ እንችላለን። አራተኛው ቂስም ነው። ማዕሪፋ ወይንም ነኪራ፣ ስለሚታወቅ ወይንም ስለማይታወቅ ነገር ልናወራበት እንችላለን ብለን ነበር። ኢንሻአላህ እነዚህን በክለሳ መልኩ ዛሬ በድጋሚ እናያቸዋለን። እንዳልኩት ኢዕራብ ብሎ ማለት የአንድ ቃል መጨረሻ ፊደል ላይ ያለ ሐረካ መለዋወጥ ነው። መገለጫዎቹ ደማ ከሆነ መርፉዕ ብለን እንጠራዋለን። ፈትሐ ከሆነ መንሱብ ብለን እንጠራዋለን። ከስራ ከሆነ መጅሩር ብለን እንጠራዋለን። እስኪ ይህንን ምሳሌ ተመልከቱ። ያው ይህ በወንድ ጾታ ነው። አንድ ሙስሊም መርፉዕ ሲሆን ሙስሊሙን፣ መንሱብ ሲሆን ሙስሊመን፣ መጅሩር ሲሆን ሙስሊሚን። ሌላው የኢስም ባህሪ መገለጫ አደድ ነው ብለናል። ሁለት ቁጥርን ወይንም ጀምዕን ልንገልጽበት እንችላለን። ሁለት ለማመልከት አሊፍና ኑን እንጨምራለን መርፉዕ ከሆነ። መጅሩር ወይንም መንሱብ ሲሆን ደግሞ ያና ኑን እንጨምራለን። ስለዚህ ሁለት ሙስሊሞች መርፉዕ ሙስሊማኒ፣ መንሱብ ወይንም መጅሩር ሙስሊመይኒ ሙስሊመይኒ። ጀምዕ ሲሆን ወንዶች ጀምዖች ዋውና ኑን እንጨምራለን ሙስሊሙነ ሙስሊሙነ። ጀርና መንሱብና መጅሩር ሲሆን ደግሞ ያና ኑን ሚሟ ከስራ ሆና ሙስሊሚነ ሙስሊሚነ ይሆናል ማለት ነው። ስለዚህ ይህንን በደንብ አድርጋችሁ ተለማመዱት። መርፉዕ ሙስሊሙን፣ መንሱብ ሙስሊመን፣ መጅሩር ሙስሊሚን። ሙሰና ሲሆን ሙስሊማኒ ሙስሊመይኒ ሙስሊመይኒ። ጀምዕ ሙስሊሙነ ሙስሊሚነ ሙስሊሚነ። ስለዚህ በዚህ አይነት መልኩ ተለማመዱት። ሙስሊሙን፣ ሙስሊመን፣ ሙስሊሚን፣ ሙስሊማኒ፣ ሙስሊመይኒ ሙስሊመይኒ፣ ሙስሊሙነ፣ ሙስሊሚነ ሙስሊሚነ። ይሄ የወንድ ነው። ቀጣይ የሴትን እንመልከት። በመጀመሪያ አንድ ቃልን ወደ ሴት ለመቀየር ታመርቡጣ መጨረሻ ላይ መጨመር ነው ብለናል። ሙስሊሙን የነበረው ሙስሊመቱን ይሆናል ማለት ነው። አንድ ሴት ሙስሊም። መንሱብ ሲሆን ያው ተመሳሳይ ነው፣ ሙስሊመተን ሙስሊመቲን። ሙሰና ሲሆንም ያው ተመሳሳይ ነው፣ አሊፍና ኑን ሙስሊመታኒ። መጅሩርና መንሱብ ሲሆን ሙስሊመተይኒ ሙስሊመተይኒ። ነገር ግን የሴት ጀምዕ ለየት ይላል ከወንድ ጀምዕ። መርፉዕ ሲሆን አሊፍና ታ ነው የሚጨመርበት ሙስሊማቱን፣ ያው መርፉዕ ነው፣ መጨረሻው ደማ ነው። መንሱብና መጅሩር ሲሆን አሊፍና ታ ራሱ ሆኖ ነገር ግን ለሁለቱም ከስረተይን ነው የሚሆነው ወይም ከስራ ነው የሚሆነው ሙስሊማቲን ሙስሊማቲን። ስለዚህ መርፉዕ ሙፍረድ ሙስሊመቱን፣ መንሱብ ሙስሊመተን፣ መጅሩር ሙስሊመቲን። ሙሰና ሲሆን ሙስሊመታኒ ሙስሊመተይኒ ሙስሊመተይኒ። ጀምዕ ሲሆን ሙስሊማቱን ሙስሊማቲን ሙስሊማቲን። ተለማመዱት ይህንንም በተመሳሳይ መልኩ ሙስሊመቱን ሙስሊመተን ሙስሊመቲን፣ ሙስሊመታኒ ሙስሊመተይኒ ሙስሊመተይኒ፣ ሙስሊማቱን ሙስሊማቲን ሙስሊማቲን። ኢንሻአላህ ይህንንም በደንብ አድርጋችሁ ተለማመዱት ኢንሻአላህ። ሌላው የኢስም መገለጫ አንድን ኢስም ተጠቅመን ስለሚታወቅ ወይንም ማዕሪፋ ወይንም ደግሞ ስለማይታወቅ ነገር ወይንም ነኪራ ለሆነ ነገር ልንጠቀምበት እንችላለን። እዚህ ጋር ለምሳሌ ሙስሊሙን የሚለው ቃል መጨረሻው ተንዊን አለው። አብዛኛው ተንዊን ካለው ነኪራ ነው፣ የማይታወቅ ነው ማለት ነው። ይህን ቃል ማዕሪፋ ማድረግ ከፈለግን ተንዊኑን መጣል ብቻ ነው። በአንድ ተንዊን ሙስሊሙን የነበረው ሙስሊሙ ይሆናል ማለት ነው። የተለያዩ ምክንያቶች ባለፈው ያየናቸው አሉ። ኢንሻአላህ እነዚህ ለወደፊት በድጋሚ እንመጣባቸዋለን። ተንዊኑን በመጣል ማዕሪፋ ማድረግ እንችላለን ሙፍረድ የሆኑ ቃላቶች። ለየት ያለ ነገር እዚህ ጋር ግን እስኪ ሙሰናዎችን ያቸው። ሙሰና ላይ ሙስሊማኒ ስንል ሙስሊማኒ ሲጀምር አስሉ ተንዊን የለውም። ይሄ ሙስሊማኒ የሚለው ቃል ማዕሪፋ ነው። ነኪራ አፍወን ነኪራ ነው፣ የማይታወቅ ነው። እንዴት ነው ማዕሪፋ የምናደርገው? ሙፍረዱ ያው ተንዊኑን በመጣል ብለናል። ሙሰናና ጀምዕ ሲሆን ግን ሙሰና ሲሆን ኑኗን ነው ምንጥላት። እቺን ኑናን ጥለናት ሙስሊማ፣ ይሄ ማዕሪፋ ነው ማለት ነው። ሙስሊመይኒ አሁንም ኑኗ ተጥላ ሙስሊመይ ሙስሊመይ። ይሄንን አስታውሱ ኢንሻአላህ። ጀምዕ ላይም እንደዛው ነው። ይህ ጀምዕ ነገሩ ለወንዶች ብቻ ነው፣ የሴቶች ላይ አይደለም። ሲጀምር የሴቶች ተንዊን ስላለው ሙስሊሙነ ነበረ፣ ነኪራ ነው። ማዕሪፋ ስናረገው ኑኗን ነው የምንጥለው። ምን ይቀራል? ሙስሊሙ ይቀራል ማለት ነው። ሙስሊሚነ ሙስሊሚ ሙስሊሚ ይሆናል ማለት ነው ኢንሻአላህ። ለዚህ ለሴቶች ጀምዕ ግን ሙስሊማቱን ነበረ፣ ተንዊን ነው። ለዚህ ምንድን የምናደርገው ተንዊኑን በመጣል ሙስሊማቱ፣ ሙስሊማቲን የነበረውን ሙስሊማቲ በማድረግ ወደ ከነኪራ ወደ ማዕሪፋ በቀላሉ መቀየር እንችላለን ኢንሻአላህ። ይህ በክለሳ መልክ የተዘጋጀ ነው። በሚቀጥለው በሌላ የአረበኛ ደርስ እንገናኛለን። እስከዛው አሰላሙ አለይኩም ወረሕመቱላሂ ወበረካቱ።